ሰላም ሰላም የአስቱ ግራፊክስ ቤተሰቦች እንደምን አላችሁ? በዛሬው ዕለት ይዤላችሁ የመጣሁት Cinema 4D ላይ የላሊበላን ውቅር አብያተ ክርስቲያናት በ 3D ሰርተን ማለት ነው። ይሄ ያለቀ ዲዛይን አይደለም። አሁን አብረን እስከ finishing እንሰራለን ማለት ነው። ይህ tutorial ለሌላ ሰው ይጠቅማል ወይም ያስተምራል ብለው ካመኑበት ያጋሩልን ዘንድ ከወዲሁ እንጠይቆታለን። Like እና subscribe በማድረግ ያበረታቱን ዘንድ እንጋብዞታለን። እንደተለመደው ምንድነው የምናደርገው? አዲስ ፕሮጀክት new ብለን እንከፍታለን ማለት ነው። እዚህ ፕሮጀክት ላይ ይችን cube ኧን create እናደርጋታለን። እንደምታዩት cube 4 በ4 የሆነች cube create እናደርጋለን ማለት ነው። Editable እናደርጋታለን። ከ keyboard ኣችን ላይ shortcut C ወይም ደግሞ ይችኛዋን የምታዩትን click አድርገን editable እናደርገዋለን ማለት ነው። Then ወደ side edge ኡ እንሄዳለን ማለት ነው። ወደ polygon እንሄድና select እናደርጋለን ማለት ነው። እንግዲህ እዚህ መልኩ እንይዘውና select እናደርግና አራት ማዕዘኖችን እናራዝማለን ማለት ነው። ከዛ በፊት ግን ላሊበላ ምን እንደሚመስል በእንትን ማየት ይጠበቅብናል፣ በምስል ማለት ነው። እንደምታዩት መስቀል የመሰለ ከላይ አለው፣ ከታች ደግሞ ደረጃዎች አሉት ማለት ነው። ባለሶስት ደረጃ እንዲሁም ደግሞ መውጫው ደረጃዎቹ እነዚህ ናቸው። እንደዚሁም ደግሞ እዚህ አካባቢ መስኮት የሚመስሉ ቅርጾች አሉ ማለት ነው። እነዚህን እንሰራለን ማለት ነው። ስለዚህ በደንብ የሚታይ ቅርጽ መስኮት የሚመስለው ይሄኛው part ነው። ይሄኛውን part አብረን ዲዛይን እናደርጋለን። ይህም እንዴት መሰራት እንዳለበት አብረን እናያለን ማለት ነው። ስለዚህ የሚሆነው ምንድን ነው? ይችኛዋን select እናደርጋትና F4 ከ keyboard ኣችን ላይ እንትን ብለን front side ኡ ላይ እንሆንና ማለት ነው። Then ምንድነው የምናደርገው? ወደ F1 ተመልሰን እንመጣለን። Then እዚህ ጋር ሆነ right click አድርገንበት extrude እንለውና extrude ብለነው እንደዚህ ወደዚህ ወደ ጎን እንመጣለን ማለት ነው። Then F4 እንነካና ትክክለኛ side ኡን ለማወቅ ሁለት ሁለት እኩል እንዲሄድልን ማለት ነው። ሁለት መስመር ወደ ፊት አድርገዋለሁ። አሁንም ከ keyboard ላይ F1 ነካና እመለሳለሁ ማለት ነው። Then ይችኛዋን part select አደርጋለሁ። ይችንም extrude አረጋታለሁ ማለት ነው። ወደዚህ ሁለት ሁለት መስመር ማለት ነው። F4 ላይ መጣና ትክክለኛ ሁለት መስመር መምጣቴን cross check አደርጋለሁ። ልክ ነኝ ማለት ነው። F1 ላይ እንመለሳለን። አሁንም እኩል መሆን መቻል አለባቸው ማለት ነው። አሁንም ወደዚህ እንመጣለን። Then ይችኛዋን part select እናደርግና አሁንም extrude እናረጋታለን ማለት ነው። ይሄኛውንም F4 ብለን እነካለን ማለት ነው። አራተኛው side ላይ መምጣቱን ትንሽ ይቀረዋል መስመር ላይ እዚህ ጋር cross check እናደርገዋለን ማለት ነው። ሁለት መስመር መያዙን F1 ብለን እንመለሳለን። አሁንም ደግሞ the remain one የሚሆነው ምንድነው? ይሄ የቀረንን አንደኛው part ይሄንን extrude እናደርጋለን ማለት ነው። ተጭነን ወደ ውስጥ እንገፋና ወደ ዋዚ እናመጣዋለን ማለት ነው። ይህንም F4 ነክተን ምን ጋር እንደተቀመጠ cross check እናያለን ማለት ነው። Back side ስለሆነ አይታየንም። F3 F2 cross check እናደርጋለን ማለት ነው። ዝቅ አድርገን F2 ላይ ስንሆን ያሳየናል ማለት ነው። መስመሩ ላይ ነን። በአራቱም direction እነዚህ መስመር ላይ ተቀምጠውልናል ማለት ነው። የመስቀል ሰርተውልናል። ምንድነው የምናደርገው? ወደ F1 ወደ front እንመለስና በዚህ መልኩ እንጨርሳለን ማለት ነው። አሁን side ኧን ይችኛዋን እንይዝና select እናደርጋለን። Select live selection እንወጣና shift ን ይዘን select እናደርጋለን ማለት ነው። አሁን ሌላ ነገር select አላደርግም፣ አራት ከላይ ያለውን ብቻ ማለት ነው። Then ይሄኛውን right click አድርገን extrude ወደ ላይ እንስበዋለን ማለት ነው። አሁን የሚበቃንን ያክል ወደ ላይ ሳብ እናደርገዋለን ማለት ነው። የሚበቃንን ያክል size ወደ ላይ እንወስዳለን ማለት ነው። አሁንም እዚሁ ላይ ራሱ ላይ extrude እናደርገዋለን። እንግዲህ እንደሚታወቀው እዚህ የላሊበላ አናቱ ላይ ያለውን መስቀል እንሰራለን ማለት ነው። የመጀመሪያው ስራችን የሚሆነው እሱ ነው። So ምንድነው የምናደርገው? Extrude እናረጋትና ይችን ወደ ነበረችበት እንመልሳታለን ከፍ ትንሽ፣ then scale እናረጋታለን ማለት ነው። Scale ወደዚህ እናመጣለን ማለት ነው።
80% አካባቢ ዝቅ እናመጣዋለን ማለት ነው። እስኪ ዝቅ ካለም cross check እናደርጋለን ማለት ነው። F4 ነካና ከ sharp line ላይ መሆናችንን check እናደርጋለን ማለት ነው። Okay፣ አሁንም right click እናደርግበት እና እዛው ላይ extrude ወደ ታች እንወስደዋለን። የምንፈልገውን ያክል ወደ ታች እንወስደዋለን። ቀጥለን አሁንም extrude እናደርገዋለን። Then scale እናደርጋታለን ይችን። አሁንም extrude እናደርግና የአሁኑን ወደ ላይ እናወጣዋለን ማለት ነው። Sharp line ኑ ላይ መሆናችን cross check እናደርጋለን። ትንሽ የወጣ ይመስላል። F4 እንነካና ከ line ኑ on sharp line ኗ ላይ straight መሆኗን እናረጋግጣለን ማለት ነው። Thank you። አሁን አንደኛውን መስቀልያ ሰርተናል። አሁን ሌላ መስቀልያ መስራት ይጠበቅብናል። አሁንም ራሱ ላይ extrude እናደርገዋለን። ወደዚህ እናደርገውና መስመሩ ላይ እንመልሰዋለን። Extrude አድርገን እንመልሰዋለን ወደ መስመሩ ማለት ነው። Then scale እናደርጋታለን ወደ ውስጥ ማለት ነው። እንደምናይ F4 ነክተን cross check እናደርጋለን። ከመስመር መውጣት አለመውጣታችንን cross check እናደርጋለን። ትንሽ እየወጣ ይመስላል። On line ላይ መቀመጡን cross check እናደርጋለን። Then F1 ብለን እንመለሳለን። አሁን አንደኛው መስቀልያ ሁለተኛው መስቀልያ ልንሰራ ነው ማለት ነው። አሁንም right click እናደርግበትና extrude ወደ ታች የምንፈልገውን ያክል መስመር ወደ ታች እንወስደዋለን። አሁን ሁለት መስቀል የሚሆን ሰርተናል ማለት ነው። አሁን አንድ ነው የሚቀረን። ምን እናደርጋለን? አሁንም extrude እናደርጋለን። ወደ ውስጥ ወስደን ወደ ላይ እንመልሰዋለን። እሺ sorry፣ extrude then scale። እንግዲህ manual ስለሰራ ነው የመስቀልያዎቹ እኩል ላይመጡ ይችላሉ ማለት ነው። አሁንም right click አድርገንበት ከውስጥ ያለውን extrude እናደርገውና ችን arrow ዘን ወደ ላይ እናመጣዋለን ማለት ነው። አመተን እንግዲህ እንዳይበልጥም እንዳያንስም cross check እናደርጋለን ማለት ነው። አሁን የበለጠ ይመስላል። Then F4 እንነካና sharp on line edge ኡን እናስተካክላለን ማለት ነው። በዚህ መልኩ አስተካከል ጨረስን ማለት ነው። አሁን የሚቀረን ጎንዮሽ ላይ ነው። የ picture ኡ ላይ ያሉት ጎንዮሾቹ 1 2 3 4 5፣ መሀል ላይ ትንሽ ሰፋ ያለ part አለው፣ መስኮት ያለበት part ማለት ነው። ከታች በሮች ያሉበት አለ እናያለን ማለት ነው። ስለዚህ አምስት ጎንዮሽ እናወጣለን ማለት ነው። ስለዚህ ይሄኛውንም አሁንም calculated የሆነ ህግ ስለሌለን ማለት calculate ስላላረግነው እኛ manual እንሰራለን ማለት ነው። እዚሁ ላይ ሆነን select polygon ኗ ላይ እንሆንና select አንዱ select አድርገን select loop selection እና ሁሉም select አደረግን ጎንዮሹን ብቻ ማለት ነው። ጎንዮሹን select አድርገናል። Then select አድርገን በላይ right click አድርገን loop selection loop cut የምትባላለች loop cut እናመጣና cross check እናደርጋለን ማለት ነው። ወይም ደግሞ እንቆርጣለን ማለት ነው። Loop እንዲሆን ይሄኛው ትንሽ ዝቅ እናደርገውና ከዚህ በላይ ያለውን ጠርዝየውን ማለት ነው። ከዛ እያየን manually ላይኛውን ጨምሮ አምስትን የቆጠርነው። እሺ እዚህ ጋር አንድ loop cut ሰራው።
point ቷ ላይ ነውና ይችኛዋን loop select እናደርጋትና ዝቅ እናደርጋታለን ማለት ነው። ይሄ መጨረሻ ላይ ያለውን loop አሁን ትንሽ የሚያንስ ይመስላል። So ከታች ያለውን selection select live selection እንምረጥና በ live ራሳችን manually እንምረጠው ማለት ነው። ሶስት አራቱን እንመርጥና shift ይዘን select እናደርጋለን። Then ወደ ታች በ move tool እናራዝማለን ማለት ነው። ይህ part ground ያለንበት ስለሚሆን ትንሽ ላድርገው። Then እችኛው point selection ላይ መጣና እችን ዝቅ አረጋታለሁ ማለት ነው። ምን እናደርጋለን? እዚህ ከላይ ያለውን select አንዱን select አድርገናል። Then select loop selection loop select እናደርገዋለን እንደዚህ። Then ዝቅ እናደርገውና select ያደረግንበት ቦታ ላይ right click አድርገን አሁንም extrude ነው የምናደርገው። Extrude ወደ ውስጥ ወስደን ወደ ኋላ እናመጣዋለን ማለት ነው። እንደምታዩት ጠርዙን ከላይ ያለውን ጠርዝ ሰራ ነው ማለት ነው። ቀጥለን እዚህ ጋርም select እናደርግና select loop selection cross check እናደርጋለን። Perfect loop select ማድረጉን cross check እናደርጋለን። Then right click እናደርግበትና extrude። እንግዲህ ይሄ manually ነው የሚሆነው ማለት ነው። Okay፣ እንደዛ አድርገን ሰርተን ጨረስን። አሁን የሚቀረን ከዚህ በታች ያሉትን መስራት ነው የሚሆነው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሰርተናል። Extrude እናደርገውና ይሄ አሁን የምንሰራው part basement ኡ ነው። Basement ኡ ነው። እሺ፣ ምንድን ነው የምናደርገው? እዚህ አካባቢ እዚህ area ላይ መስኮት እንሰራለን ማለት ነው። ምንድነው የምናደርገው? አንድ ሌላ cube እናመጣለን። ይሄኛው cube ወደ ጎን እናምጣውና እሺ፣ ወደዚህ እናምጣው ወይም ደግሞ ለብቻ እንስራውና በኋላ እናስገባዋለን ማለት ነው። ይህ cube አለን፣ merge እናደርገዋለን ወይም ደግሞ editable እናደርገዋለን። Then ወደ ላይ እናስረዝመዋለን ትንሽ። Okay, then ምንድን ነው የምናደርገው? Extrude እንደሆኑ እናደርገውና ይችን area ይሆናል ማለት ነው የምንሰራት። ይችን area የምንሰራት ማለት ነው። Detail እንትኑን አንሰራም፣ ግን ይችኛዋን the whole የሆነችዋን ይችኛዋን area እና ይሄኛውን area እንሰራለን ማለት ነው። ስለዚህ እዚህ ጋር አራት ማዕዘን then ይሄኛውን ደግሞ ወደ ውስጥ ገባ እናደርገውና loop አድርገነው ይችኛዋን ብቻ እንሰራለን ማለት ነው። Then extrude አድርገነዋል የተወሰነ። Then አሁንም ደግሞ extrude እናደርገዋለን መልሰን select loop selection እናደርጋትና ይችኛዋን select እናደርጋለን ማለት ነው። Then loop cut እናመጣና ቆርጣታለን ከላይና ከታች። አሁንም ተመልሰን እንደገና loop selection select አድርገን ታችኛውን ብቻ እንመርጣለን ማለት ነው። Then አሁን ምን ማድረግ እንችላለን? Extrude ማድረግ እንችላለን። Extrude አድርገን ነው ማድረግ እንችላለን ማለት ነው። አሁን ተመልሰን ይችኛዋን select እናደርጋለን። Select live selection፣ okay፣ live selection፣ okay። ከላይ ይሄኛውን አረግ right click extrude። እስቲ ይሄኛውን ምን እናደርገዋለን? Scale እናደርገውና perfect point እናደርገው። በዚህ መልኩ እንሰራለን ማለት ነው። ትንሽ የዚህኛውን size ከፍ እናደርገዋለን ወደ ላይ ማለት ነው። አሁን ጨርሰናል። ይሄኛውን part the whole area እንሄድና ትንሽ scale ማድረግ ይጠበቅብናል፣ አጠቃላይ ትልቅ ስለሆነ ማለት ነው። እናስገባዋለን። አሁን ወስደን ያ እናስገባዋለን። በዚህ መልኩ ሄዶ ገባለን ማለት ነው። ይሄ እንደ መስኮት እንቆጥረዋለን። ሙሉዋን ከተው ትንሽ ከፍ እናረጋትና center center ላይ አሁን ምንድነው የሚሆነው? እነዚህን የማብዛት ስራ ላይ ድረስ እንሰራለን ማለት ነው። Duplicate እናደርጋለን። ይሄኛውንም አሁንም ወደ ጎን ያለው ወደዚህ perfect። Okay። ውድ የአስጁ ግራፊክስ ቤተሰቦች፣ ይህ tutorial ለሌላ ሰው ይጠቅማል ወይም ያስተምራል ብለው ካመኑበት ያጋሩልን ዘንድ ከወዲሁ እንጠይቆታለን። Like እና subscribe በማድረግ ያበረታቱን ዘንድ እንጋብዞታለን። Then እነዚህ ስምንቱንም ምን እናደርጋቸዋለን? እዚህ ጋር እንመጣና በ null object አንድ እናደርጋቸዋለን። Windows እንላቸዋለን። እነዚህን windows መስኮት እንላለን ማለት ነው። ይሄ ዋናው እንትናችን ነው ማለት ነው። ስለዚህ ምንድነው አሁን እነዚህኞቹ እስኪ output እና እንደዚህ ነው የሚሆነው። ትንሽ ሐውልቱን ቀጠና አድርገን ከታች መደቡን ያሰፋ ነው ይመስላል። እሱን እንግዲህ እንመልሰዋለን ወይም ደግሞ እንትን እንለዋለን ማለት ነው። አሁን ምንድነው የምናደርገው? እዚህ object ላይ መተን sorry boolean የሚባል object አለ። እዚህ object ላይ እነዚህን የሰራናቸው እናስገባለን ማለት ነው።
እንደምታዩት ከታተፈና ቆራረጠው ማለት ነው። Then የት ጋር እንሄዳለን? እዚህ boolean ላይ እንሄድና A subtract B ስለሚል ነው። A without B ስንለው okay፣ ወደ ላይ እናርገው፣ የኛው cube ኡን ከላይ እናርገው። Then እንደምታዩት A without B ሲሆን ቁርጥርጥ ያደርገውና ክፍት ያደርገዋል ማለት ነው። እንደምታዩት ክፍት ክፍት ሆኗል ማለት ነው። እስኪ intersect B intersection subtraction subtract፣ yeah subtract ነው መሆን ያለበት። Subtracted ሆኗል ማለት ነው። ከዚህ በኋላ ምንድነው material ማምጣት ይሆናል ማለት ነው። ስለ material አዘገጃጀት በሌላ tutorial ይዤላችሁ እመጣለሁ። ለዛሬው ግን መጀመሪያ የሰራሁት tutorial ላይ ያለውን የላሊበላ ያሉትን የተጠቀምኳቸውን material ኦችን አምጥተን እንጠቀማለን ማለት ነው። እነዚህ material ኦች copy paste አድርገን እንጠቀማለን ማለት ነው። እነዚህ ኮፒ አድርገን V ተጭነን ወደ ነበረበት ወደዚህ እንመጣና እዚህ material area ላይ paste እናደርገዋለን ማለት ነው። እሺ፣ ስለ material አዘገጃጀት እና lighting አጠቃቀም በሌላ tutorial ይዘን የምንመጣ ይሆናል ማለት ነው። የዛሬውን tutorial በዚህ አጠናቀናል። መልካም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።